ስሜ ኪሩቤል ደረጀ ይባላል። የመጣሁት ከዚሁ ከአዲስ አበባ ነው። የተገኘሁት ወንድሜን ሞዴል ሱራፌልን ወክዬ ነው። የሚቻል አይነት ባህሪ ያለው በእርግጥ ግን ትንሽ ነገሮችን ያው ደገም ደገም አድርጎ መናገር እንትን ይላል፣ ግን ይመለሳል ቶሎ። አንዳንዴ passion ም አለው ውስጡ እና የሚፈልገው ነገር ስለነበረ በ modeling ኡም like ትልቅ ደረጃ ቢደርስ ደስ ይለኛል። ግን ከጎኑም ሌሎች ስራዎችን ስለሚሰራ በቃ ራሱን ችሎ ስኬታማ እንዲሆን ነው የምፈልገው እኔ። ግድ በ modeling ኡ ሳይሆን በሌሎች ዘርፎችም ስኬታማ እንዲሆን እፈልጋለሁ። ትንሽ consistency ቢኖረው፣ like አንዳንድ ነገሮች ላይ ትንሽ ችላ ማለት ነገር አለው። ከዛ ውጭ ግን ፍቅሩ ስላለው አንድን ነገር ላይ like talent እስከሆነ ድረስ talent አለው። Like እሱን talent ኡን ግን ጎን ለጎን አለ አይደል ትንሽ consistency ቢጨምርበት ትልቅ ደረጃ ይደርሳል ብዬ አስባለሁ። ቤተሰብም ያው እናቱም አለች ከኔ በተሻለ ያው በቁጣም በምኑም በምኑም ግን ከአስተዳደግም ጀምሮ ከእናታችን ጋር በጣም ቅርብ ነን እና like እዚህ ደረጃ ለመድረሱ 100% like የእሷ ሚና አለው። ፎቶ መነሳት እና ፎቶ ማንሳት በጣም ይወዳል እና እሱንም ነው የምልሽ፣ like photography ም like passion ኑ ስለሆነ ፎቶ በማንሳትም like የራሱ career ሊኖረው ይችላል ብዬ አስባለሁ እና like እሱ በጣም ስለሚያስደስተው በእሱ ቢገፋበትም ደስ ይለኛል። እኔ ሱራፌልን የምመክረው like አሁን ያለበት መንገድ አሪፍ ነው እና like ለሚወደው ነገር like የተቻለውን like ብዙ መስዋዕትነት፣ modeling ም like ከባድ ኢንዱስትሪ እስከሆነ ድረስ የሚገጥመውን ፈተና like በትጋት ተወጥቶ የተሻለ ደረጃ እንዲደርስ እመኝለታለሁ።
ቤተልሔም ዘነበ እባላለሁ። የህግ ባለሙያ ነኝ። ዮርዳኖስ በጣም ጥሩ ልጅ ናት፣ ታጋሽ ልጅ ናት። እኔ እንደውም ሙያ ያሳደረብኝ ተጽዕኖ አለ። በጣም እቆጣለሁ፣ በጣም ቶሎ ነው የምናደደው እና ምንም ነገር ብላት ትታገሰኛለች። በቃ እንደዚህ አይነት ሰው ማግኘት ደግሞ መታደል ነው እና በቃ ታጋሽ ናት፣ ጎበዝ ልጅ ናት። ሙያው ላይ ራሱ ያላት ፍቅር በጣም የሚገርም ነው እና በርቺ እላታለሁ። ፍላጎቱ ነበራት፣ ግን ወደዚህ ሙያ ደግሞ የገፋፋት እኔ ነኝ። ግንኙነታችን የሚጀምረው ዩኒቨርሲቲ ተማሪ እያለን ነው። ያው እኔ ህግ ነው የማጠናው፣ እሷ የ valuation ተማሪ ነበረች እና ጓደኝነታችን ራሱ የጀመረው ዝም ብላ ትወደኝ ስታይኝ ራሱ የምትወደኝ ልጅ ነበረች እና ቆመን ኮሪደር ላይ እንቆማለን፣ እናወራለን ምናምን ነገርና በጣም ነው የምወደው አቋሟን፣ መልኳን፣ ሁሉ ነገሯ እና ለምን modeling አትሞክሪም እላታለሁ። ውስጧ ነበረ፣ ውስጧ የነበረውን ነገር ደግሞ የገፋፋኋት ይመስለኛል። ከዛ በኋላ ነው even ኢንዱስትሪ ውስጥ ገብታ መማር የጀመረችው፣ ውድድሮችን መወዳደር የጀመረችው ከዛ በኋላ ነው እና እኔም ደስተኛ ነኝ። ቢያንስ የሆነ አሻራም ስላለኝ እዚህ ሙያ ላይ እንድትቀላቀል የሆነ አሻራም ስላለኝ ደስተኛ ነኝ በጣም። የሚገርመው ሁሉንም በደንብ ነው የሰራችው። ያው ሁሉንም ፕሮግራም አይቼዋለሁ። አንድ አልሰራችሁም ብዬ የማስበው የለም። ግን more ለእኔ በጣም ደስ ያለኝ ጨርቆስ ላይ የሰራችው በጣም በቃ እኔ አውቃታለሁ ዮርዳኖስን በፊት እንደዚህ confidence የላትም። የሚገርምሽ አሁን ነው ያዳበረችው ይሄንን confidence። እንዴት ዮርዳኖስ እንደዚህ ህዝብ ፊት ደግሞ ልብሷ ትንሽ እንትን ያለ ነገር ነበርና በቃ confidence ሷን ማዳበሯ ራሱ ለእኔ በጣም ትልቅ ነገር ነው። ደስ ነው ያለኝ ጨርቆስ ላይ የሰራችው ነገር። ሰፈሬም ስለሆነ ህዝብ እንዳላቃለሁ ብዙ ህዝብ እና አሪፍ የሰራችው ጨርቆስ ላይ ያለው ነው። ያው ሌሎቹም በጣም ቆንጆ ናቸው። More ግን ጨርቆስ ላይ ያለው confidence ሷን ያወጣው ይመስለኛል፣ የታየበት ይመስለኛል። ሁሌ በርገር ትላለች። ያው ልጠይቃትም ስሄድ ያው በርገር ነው ይዤላት የምሄደው። ሰው ክትፎ ይወዳል እንዳልሽው ጥሬ ስጋ ይወዳል። እሷ በርገር ትላለች። እንግዲህ ያው በርገር ነው የምትወደው። እኔ ነኝ ያለኋት አጠገቧ፣ እዚህ ቤተሰቧ የለም፣ እዚህ እኔ ብቻ ነኝ ያለኋት እና ከእኔ ጋር እንወጣለን፣ እዚህ ቦታ እንሂድ እላታለሁ። ብቻ ከእኔ ጋር የምታሳልፈው ጊዜ ደስ ይላታል። ስራዋን መስራት ያስደስታታል። በጣም ታታሪ ናት ከምነግርሽ በላይ። በቃ ስራዋ ላይ ያላት እኔ እንጃ አላውቅም። በቃ በጣም ጎበዝ ናት እና ያው ከኔ ጋር መዝናናት፣ መጫወት፣ ቁም ነገር መስራት እንዲሁ እኛ ደግሞ ተገናኘን ማለት ዝም ብሎ በዋዛ ፈዛዛ የሚያልፍ ነገር የለም። ቁም ነገሮችን እናወራለን። ምን መደረግ እንዳለበት፣ ወደፊት ህይወታችን ምን መምሰል እንዳለበት እንጫወታለን እና በዚህ ነው የምናሳልፈው። ከኔ ጋር መዝናናት ያስደስታታል። ትንሽ ነገር ሲላት ታኮርፋለች። በጣም የሚገርመኝ ባህሪዋ እና አላስተካክል ያለችው ባህሪ ደግሞ እሱ ነው።
አኩራፊ ናት፣ በጣም አኩራፊ ናት። እንደውም እግዚአብሔር ይስጣት እኔን አታኮርፈኝም። ተኮራርፈንም አናውቅም እና ይሄን ባህሪ ብታስተካክል ደስ ይለኛል። በጣም ትልቅ ደረጃ አሁን በያዘችው ሙያ በስራዋም ትልቅ ደረጃ እንድትደርስ ህይወትን እንድትነካት ነው የምፈልገው በቃ። ምክንያቱም የሰው ልጅ passion ኖሮሽ passion ሽ ላይ ታታሪ ከሆንሽ የማይደረስበት ነገር የለም እና እኔ የምፈልገው ሙያ ነው መርጬ የተማርኩት፣ የምፈልገው ቦታ ላይ ደርሻለሁ እና ከእኔም ትምህርት ውሰጂ፣ ታላቋም ነኝ እና ከእኔ ትምህርት ውሰጂ እላታለሁ። ያው የሰው ልጅ የሚፈልገውን ነገር ከተመኘ ከሰራበት የማይደረስበት ነገር የለም እና እግዚአብሔር እንግዲህ ትልቅ ቦታ ላይ አይቻት እንዲህ ነበር የምንልበትን ጊዜ አምጣልን ብዬ እለምናለሁ ፈጣሪ።
ስሜ ኤፌኔዎስ ሰለሞን ይባላል። የመጣሁት ከዚሁ ከቅርብ ከአዲስ አበባ ነው። በስራ photographer ነኝ፣ እንደዚሁም ደግሞ ተማሪም ነኝ። የኢንዲያ ጀማል የቅርብ ጓደኛዋ ነኝ። ኢንዲያ እንግዲህ የምወዳት ጓደኛዬ ነች። ከእሷ ጋር ብዙ ጊዜያትን አሳልፈናል። ትምህርት ቤትም ላይ እንደዚሁም ደግሞ ውጪ ላይ እንገናኛለን። ጥሩ ልጅ ነች፣ መልካም ልጅ ነች፣ አስተዋይ ነች። ለስራዋም ለሁሉም ነገር ብርቱ ነች። እኔ በመጀመሪያ ገና ያየኋት ጊዜ እንደዚህ አይነት አቋም እንደነበራት አውቄያለሁ እና ትንሽ አልተግባባንም። ስንግባባ ግን እንደዚህ አይነት ነገር ውስጥ እንዳለች ስትነግረኝ በጣም ነው ደስ ያለኝ። ምክንያቱም ብዙ ሰዎችም ጋር እንደዚህ photoshoot ስላደረኩኝ የምወደው ሙያ ነው፣ መሆን የምፈልገው ሙያ ነበረ። ያው ብቁ ስላልሆንኩ ለዛ እና በጣም የምወደው ሙያ ስለሆነ መሆኑን ሳቅ በጣም ነው ማበረታታት ሁል ጊዜ እና በጣም ደስተኛ ነበርኩ። ያው እኔ እንደ ሙያዬም ስለሆነ ፎቶዎቿን በጣም ነው የማየው እና ሁል ጊዜ የተነሳቸውን ፎቶ ትልክልኛለች እና ፎቶዎቿን በጣም ነው የምወደው። የምትነሳበትን ወይ አቋቋሟን በጣም ነው የሚመቸኝ። ጥሬ ስጋ በጣም ነው የምትወደው እና ስጋ በደንብ ትበላለች። እንቅስቃሴ በደንብ ስፖርት ትሰራለች። እንዲያ ብዙ ነገር ያስደስታታል። ያው ግን ከጓደኞቻችን ጋር የምናሳልፍበት ጊዜ በጣም ደስ የሚላት ጊዜ ነው። ተጫውታ enjoy አድርጋ ነው የምንለያይ እና more ከኛ ጋር የምታሳልፈው ከኔም ጋር የምታሳልፈው ጊዜ ያስደስታታል። ኢንዲያ በእርግጥ ታጋሽ ነች። ቶሎ የምትገፋ ሰው አይደለችም። ያው ግን እንደ ማንኛውም ሰው ስንጋጭ ምን ስንል ታዝናለች። ያው እኔም ብዙ አኩራፊ ስላልሆንኩ ስለማናግራት ትተዋለች። አይቻቸዋለሁ ሁሉንም፣ ሁሉም በጣም ነው ደስ የሚሉት። ማለት እኔ generally ሙያውን ስለማደንቀው ሁሉም አቋማቸው ደስ ይላል። ለስራው የሚከፍሉት መስዋዕትነት ያስደስታል። እና ለሁሉም መልካም እድል፣ የበለጠ ደግሞ ለኢንዲያ መልካም እድል እላታለሁ።
ቤቴል ሳሙኤል እባላለሁኝ። ከዚህ ከአዲስ አበባ ነው የመጣሁት። የሳሮን ጓደኛም እህትም በይ። ሳሪ ማለት ልትገልጪው ባትችይው አይነት ሰው አለ አይደለ? የዋህ ናት፣ ኃይለኛ ናት። ለምታስበውን ነገር ለማሳካት የምትሯሯጥ ልጅ ናት እና በጣም መወድላት ባህሪዋ ደግሞ እንትን ናት፣ እንደዚህ ለሰው አሳቢ ናት። ያሰበችው ነገር ላይ ለማሳካት በጣም ጥረት ታደርጋለች እና በመሀል ላይ መጥቶ እንዲህ difference ለሚሆናት ሰው ላይ ደግሞ እንትን አታቅማማም። ራዕይዋ ላይ ለመድረስ በጣም ጠንከር ያለች ልጅ ናት። ሳሪ tour ማድረግ ያስደስታታል። በጣም tour ማድረግ ደስ ይላታል፣ ትወዳለች። ወጣ ብላ መዝናናት፣ ያሰበችውን ነገር ካላሳካች በጣም ነው የምትከፋው። Confidence ካለሽ የትም ቦታ ላይ መድረስ ትችያለሽ እና confidence ሷን ደስ ይለኛል። ከድሮ የምትፈልገው የነበረችው ሙያ ስለሆነ በጣም ቅርበት አላቸው። ቀልደኛ ናት፣ ቀልድ የሚገባት ነው፣ ግን ሰው መልመድ አለባት። ጨርቆስ የተካሄደውን ነገር ላይ confidence ሷ የወጣበት እንትን ነው ብዬ አስባለሁኝ። ሳሪን ከዚህ በላይ ትልቅ ደረጃ ላይ እንድደርስ ደስ ይለኛል እና ያላትን ጥንካሬ ባይቀንስባትና በዚህ ባለችበት ሁኔታ ላይ ትልቅ ደረጃ ላይ እንድደርስ እመኝላታለሁ። በጣም ነው የምወዳት።
ስሜ ብሩክ ምስጋናው ይባላል። የአብስራ ምስጋናው ወንድም ነኝ። የመጣሁት ከባህር ዳር። ታናሽ መሆን ብዙ ነገሮችን ያስተካክላል ብዬ አስባለሁ።
ያው ብዙ ታላላቅ ወንድሞች እህቶችም ሲኖሩ በብዙ ነገር ይረዳሉ። የአብስራ ትልቅ ወንድም መሆን አለበት የማስበው አይነት ወንድም ነው ለእኔ። በጣም የምወደው ብቸኛ ወንድሜ ነው። በጣም ታጋሽ ነው፣ የዋህ ነው። እኔ እንጃ ብቻ መግለጽ ይከብዳል። ፋሽን ከድሮም ነው፣ ከመቼ ጀምሮ ነው የሚለውን እርግጠኛ አይደለሁም። ብቻ ከድሮም TV show ዎችም አለባበስም ባሉት ልብሶች ምናምን ነገር ፋሽን እየኖረው ያደገ ነው ብዬ አስባለሁ። Photoshoot ኦቹን በጣም አደንቅለታለሁ። እኔ photoshoot ላይ ያን ያክል ስለሆነ ፎቶ ላይ እሱ ፎቶ ለመነሳት ያለው passion ኑ በጣም ደስ ይለኛል። Photoshoot ኦቹ በጣም እወድለታለሁ። የቤተሰብ ደስታ የሚያስደስተው ይመስለኛል። Specially ማዘሯ ጋር እናታችን ጋር የሚያሳልፈው ጊዜ የሚያስደስተው ይመስለኛል። በጣም በጣም ይጫወታል እሷ ጋር ሲሆን ከኛ በላይ ብዙ ተጫዋችም ስለሆነ አውርቶም ያስወራል። ብዙ ጎበዝ ሞዴሎች አሉ፣ ግን ያን ያክል ግቢ ላይም ስለነበርኩ ብዙ አልተከታተልኳቸውም ቪዲዮን። ግን ያው ይሄ ለእሱ እንደ ጅማሮ ነው ብዬ የማስበው፣ ይሄ መጨረሻው ሳይሆን ጅማሬው እንዲሆን እመኝለታለሁ። ከዚህ የተሻለ ጥሩ ደረጃ ደርሶ በራሱ ጥረት successful እንዲሆን እመኝለታለሁ።
እሺ፣ ሙሉ ስሜ መሀመድ ሳዲቅ ይባላል። የመጣሁት ከአዲስ ከተማ መሳለሚያ በሚባል የሚታወቅ ቦታ ነው። እኔ የናትናኤል ጌታሁን ወንድም ወይም ጓደኛ አብሮ አደጌ ነው። ናትናኤል በጣም ቁም ነገረኛ ነው። ማለት ከእድሜው በላይ እኛ አካባቢ ካሉ ከሁሉም በላይ ከእድሜው በላይ የሚያስብ ቁም ነገረኛ፣ ለሰው የሚጨነቅ አይነት ሰው ነው። ናቲ አብዛኛውን ጊዜ መዝናናት፣ ከጓደኞች ጋር መፍታታት ደስ ይለዋል። ከዛ ባለፈ በስራው ስኬታማ መሆንን ይፈልጋል። Art ኡ ላይ፣ ፊልም ስራዎች ላይ፣ እንዲህ modeling፣ የ fashion show ዎች ላይ ሲሰራ በጣም ደስተኛ ይሆናል። እና የሚያስከፋው ናትናኤል የሆነ boundary ያለው ሰዎች ጋር ማለት እንዲደርሱበት የማይፈልጉት እንትን አለው። እሱ boundary እንዲታለፍ አይፈልግም። ያው እሱን ሲያልፉ ይናደዳል፣ ግን ያው ቶሎ ነው የሚረሳው። ናቲና ፋሽን አሪፍ ናቸው። እንትኑ በጣም ውስጡ ፍላጎቱ አለው፣ ስሜቱ አለው። ከልጅነቱ ጀምሮ ይፈልግ ነበርና ናቲ ተክለ ሰውነቱና color ኡ ደስ ይለኛል። ለ art ኡ ካለው ፍቅር ለ modeling ኡም internationally professional model ሆኖ እንዲሰራ ያው ፈጣሪ ያሰበውን እንዲያሳካለት እመኝለታለሁ።
እሺ፣ አመሰግናለሁኝ። International model አስቻለው አለ ይባላለሁኝ። የኢትዮጵያ Next Top Model ተወዳዳሪ የሙሌ የቅርብ ጓደኛው ነኝ። ዛሬ ስለ እሱ አንዳንድ ነገር ልነግራችሁ ነው እዚህ የተገኘሁት። እና ሙሌ በመጀመሪያው ትውውቃችን በጣም ረጅም ዓመት ነው። ምናልባት እኔ ኢትዮጵያ ውስጥ ባልነበርኩበት ጊዜ ሁሉ ነበረ የምንታወቀው። እሱ የኢትዮጵያ Next Top Model ን competition join ሳያደርግ ሳይቀላቀል በፊት ሁሉ ነበረ የምናወራው እና ረጅም ዓመት በፊት ብዙ ነገሮች ብዙ ጥያቄዎችን ጠይቀኝ ነበረ። በጣም ለስራው ፍቅር አለው፣ ለሙያው በጣም ፍቅር አለው። በጣም passionated የሆነ ጓደኛዬ ነው እና ትምህርቱን ይማር ነበረ። እኔም advice አደረገ ነበረ ያው ትምህርቱን እንዲወስድ እና training ኡን እንዲወስድ በጣም ትልቅ ቦታ ላይ እንዲደርስ advice አደረገው ነበር እና እያንዳንዱን ስለ ሙያው ያሉትን ነገሮች እንመካከር ምናምን ነበረ። አሁን ላይ እንግዲህ ኢትዮጵያ Next Top Model ትልቅ ደረጃ ላይ እየደረሰ ያለ የምወደው ጓደኛዬ ነው። ሙሌ በጣም ጠንካራ ጓደኛዬ ነው። በነገራችን ላይ ጠንካራ ሲባል ምናልባት ወንድ ልጅ መሆን ያለበት አይነት ጠንካራ ሰው ማለት ነው። በሙሉ ጊዜ ስራው ከባድ መኪና driver ነው። ምናልባት የተለያዩ የኢትዮጵያ ክልሎችን እየዞረ የሚሰራ ባለሙያ ነው፣ driver ነው። በትርፍ ጊዜው ደግሞ ሞዴል ነው። ወደፊትም በ modeling ኡ በጣም ትልቅ ደረጃ ለመድረስ ፕላን አድርጎ እየሰራ ያለ ጓደኛዬ ነው።
ከዛ ውጭ አሁንም የሚቀረውን ሰዓቱን በስፖርት የሚያሳልፍ በጣም ጀግና የሆነ በጣም የማደንቀው ጓደኛዬ ነው። በጣም ስፖርትን ይወዳል ማለት ነው። ሌላው የሚወደው ነገር፣ በጣም አጥብቆ የሚወደው ነገር ያው ስፖርትን ነው። ስፖርትና ስራ ነው። Gentleman የምንለው አይነት ሰው ነው። በነገራችን ላይ ለመዝናናት ሌላ ነገር ብዙ አትማሽ ቦታ የሚሰጥ አይነት ሰው አይደለም። ለስራና ራሱን ለመቀየር የሚጥር አይነት ጓደኛዬ ነው። የማይመቸው ነገር፣ የሚያስጠላው ነገር ምናምን ብዙ ቀልዳ ቀልድ ነገሮች አይመቹትም። ስፖርት አለመስራት አይመቸውም፣ አይወድም። በቀን የሆነ ያክል እንቅስቃሴ ማድረግ ይፈልጋል እና ያደርጋል፣ ይጠይቃል። በነገራችን ላይ በጣም የማደንቅለት ነገሩ ደግሞ የሙሌ እያንዳንዷን point እያነሳ ነው ስለሚፈልገውን ነገር እያንዳንዱን ነገር ነው የሚጠይቀው እና ጠያቂ መሆን ደግሞ አብልጦ ማወቅን ስለሚያስከትል ትልቅ ደረጃ ላይ ይደርሳል ብዬ አስባለሁ። ደግሞ የምተማመንበታለሁ። እንግዲህ ሙሌ ሌላው አንበሳ ነው። ስጋ ተመጋቢ ነው። አንበሳ ነው። ይህን ስጋ ይፈጨዋል። ትንሽ አሁን ዋጋው ጨምሮብን ነው፣ fight እያደረግን ነው እንዲቀንስልን የስጋ ዋጋ። እኔም ስጋ ወዳድ ስለሆንኩኝ ማለት ነው። እና ሙሌ የሚኖረው ወልቂጤ ከተማ ነው። ከወልቂጤ ነው እንግዲህ ለዚህ ለ modeling ብሎ እዚሁ ነው አዲስ አበባም የተማረው። ስራው በጣም ከባድ ስራ ነው። በተለያዩ ሀገራት እየዞረ የሚሰራ ነው። ለዛ ፍቅሩ በጣም ስላለው ከወልቂጤ የተመላለሰ ነው ኢትዮጵያ Next Top Model እየተወዳደረ ያለው። አሁንም ደግሞ top 15 ላይ ያለው። ሙሌን እዚህ አይደለም ነበር የምጠብቀው። የመጨረሻው part top one ላይ ወይም አንደኛ ደረጃውን ወስዶ ሀገሩ ላይ ትላልቅ ስራዎች እንዲሰራ፣ ወደ ፊልሙ ወደ ማስታወቂያው እንዲገባ፣ ከዛም አልፎ ደግሞ international መድረኮች ላይ ላየው ፈልጋለሁ። እኛም ስለደረስን ስለሚቻል ማለት ነው እና ያ ነው።
ፍራኦል ተሾመ እባላለሁ። የመጣሁት ከዚሁ ከአዲስ አበባ ከወሰን አካባቢ ነው። ሞዴል ቢኒያምን ወክዬ ነው የመጣሁት። ቢኒያም ማለት ለእኔ ያው ያጎቴ ልጅ ነው። ከዛም በላይ ደግሞ ጓደኛም አብሮ አደግ ብዙ ነገር አብረን ያሳለፍን እና ስለ እሱ አንዳንድ ነገር life experience share ለማድረግ፣ ቢኒ እንግዲህ ከማውቃቸው ጠንካራ ሰዎች መካከል ግንባር ቀደሙ ነው። በጣም ጠንካራ ነው። ለዓላማው በጣም fight የሚያደርግ ነው። ለ modeling even በጣም ብዙ hustle ኦችን ያየ ነው። ለዚህ ሙያ ብዙ ነገሮችን ከፍሏል። ከደብረ ዘይት ነው የመጣው እና እዚህ አዲስ አበባ የተሻለ ስልጠና ለማግኘት ወደዚህ መጥቶ ራሱን ችሎ ቤተሰቡን ብዙ ነገር በቃ አሸንፎ ለዚህ በመድረሱ በማየቴ ደስ ብሎኛል። ከልጅነት ጀምሮ ማለት modeling ም ሳይጀምር ልጅ እያለ ራሱ ለአለባበስ የነበረው ፍላጎት ምናምን በቃ ራሱን እንደ ልጅ ምናምን ራሱ አልነበረም፣ ይጠብቅ ነበርና ቁመቱም አለ መልኩም አለ። እኛም push እናደርገው ነበር። በእርግጥ ግን በጣም ውስጡ ነበር ስሜቱን ፍላጎቱ ነበር በጣም እና ለዛም ነው ይሄን እዚህ ደረጃ ደርሶ እንግዲህ international model መሆን አለበት ብዬ ከማስባቸው ሞዴሎች አንዱ ነው። ለሽቱ ያለው ፍቅር ይለያል። ገና even ከሩቅ ሲመጣ ራሱ አንዳንዴ በቃ ነስነስ ብሎት ነው ይመጣ ያስታውቃል። እና እባክህ አጨረሰብን ሽቷችን። New Hub of Africa ላይ የነበረውን በጣም ወድጄለታለሁ። በእርግጥ ሁሉም ደስ ይላሉ፣ ግን more እሱ ላይ በጣም ጎልቶ ወጥቷል ብዬ አስባለሁ። ቢኒ ስፖርት መስራት ይወዳል፣ ያስደስተዋል። ከጓደኞቹ ጋር የሚያሳልፈው quality time ደስ ይለዋል። ለሰዎች በጎ ነገር ማድረግ ያስደስተዋል። ከራሱ አልፎ ተርፎ ለሰዎች ሲበቃ ሲሆን ደስ ይለዋል በጣም። ማዘን እንኳን በቀላሉ የሚያዘን ሰው አይደለም ቢኒ፣ ግን ሰዎች ሳይረዱ ሲቀሩ challenge ኦችን በሚጋፈጥበት ሰዓት በሚገጥሙት አንዳንድ ነገሮች ትንሽ ሊከፋ ይችላል፣ ግን በቃ ያልፋቸዋል። ኳስ ይወዳል፣ ይጫወታል፣ ያያል። የአርሰናል ደጋፊ ነው። ከሀገር ውስጥ እንኳን ብዙም አይደለም፣ ግን የቡና መሰለኝ የቡና ደጋፊ ነው። ቢኒ ወንድሜ እንግዲህ በዚህ በ modeling industry ገፍቶበት international model ሆኖ በ production ኑም በማስታወቂያውም ብዙ ነገሮችን ሰርቶ በሚፈልገው ደረጃ እንዲደርስ እመኝለታለሁ። ከዛም ባለፈ ደግሞ ጎን ለጎን በጣም ብዙ የሚሰራቸው ስራዎች አሉ። በዛም ስኬታማ ሆኖ ትልቅ ደረጃ ላይ ደርሶ ማየት እፈልጋለሁ።
ስሜ ካሊድ ጥላሁን ይባላል። የአዲስ አበባ ነዋሪ ነኝ።
የያፌት አማረ ጓደኛ ነኝ። ያፌት ማለት ያው የሚፈልገውን ነገር ለማግኘት የሚጥር ጥሩ፣ ታታሪ፣ የዋህ ሰው ነው። ቤተሰቡን አክባሪ፣ በሚሰራው በሁሉም ነገር ቀድሞ መገኘት የሚፈልግ ሰው ነው፣ የሚሞክር ሰው ነው። ያፌት ብዙ የሚያስደስተው ነገር አለ፣ በዛው ልክም ብዙ የሚያስከፋው ነገር አለ። ያው ያፌት መስራት ይወዳል። የሚፈልገውን ነገር ለማሳካት ይጥራል። ታታሪ ነው እንዳልኩሽ። በዛው ልክም ያው የሰው ልጅ ነን፣ የሚያስከፋ ነገር አይጠፋም። ግን ነገሮችን ያው በትዕግስት ማቆየት የሚችል ሰው ነው። በትዕግስት ብዙ ጊዜ ብዙ ነገሮችን ይታገሳል። ያው ከድሮ ጀምሮ passion ኑ ነው። ብዙ ጊዜ ስለ modeling ምናምን check ያደርግ ነበር ከድሮ ጀምሮ። ያው የ high school ጓደኛዬ ነው፣ ከድሮ ጀምሮ ነው የማውቀው። እና like ሁሌ ይጥራል፣ ሁሌ audition ላይ ይሳተፋል ምናምን እና ለሙያው ጥሩ ፍቅር አለው፣ ጥሩ ቦታ አለው። ያው ስራው እስከሚያደርሰው ደረጃ ድረስ ብዙ ትልቅ ነገር ያስባል እና እዛ ደረጃ ላይም ይደርሳል ብዬ አስባለሁ። ለምን እዚህ ጋር ራሱ የመጣው ያው ቀስ በቀስ ብዙ ነገሮችን ብዙ challenge ኦችን አልፎ ነው እዚህ ጋር የደረሰው እና እዛም ከዚህ የበለጠ ደረጃ የሚደርስ ምንም የሚያቆመው ነገር የለም። ራሱን ሆኖና ታትሮ ሲሰራ ድረስ ከሰራ ድረስ ትምህርትም ይሄም እስካለ ድረስ አንዳንድ ጊዜ ያው የሚቀርበት moment አለ። እያስተካከለ shift ኡን እንትን እያለ ባገኘው አጋጣሚ ይሄን ነገር more ፍቅር ስላለው ለዚህ ይቀርባል በተሻለው አቅም። ያው ያፌት የሚጠላ ነገር የለውም፣ ግን pose ኡን እወድለታለሁ። ያው እንዳልኩሽ confident ነው፣ በዛ ላይ rare ነው skin ኑ በጣም real አይነት skin ያለው እና ያ ነገር ተጨምሮ ሁሉም ነገር አሪፍ ያደርገዋል ብዬ አስባለሁ። ራስህን ሁሌም ሁን፣ በርታ፣ ጠንክር። ከዚህም የተሻለ ቦታ ላይ እንደምትደርስ ተስፋ አደርጋለሁ። ደግሞም ይደርሳል። ያው ፈጣሪ የሆነ ፈጣሪ ይርዳ ነው።
ሞዴል ዘላለም ተድላ እባላለሁ። እንግዲህ ተወዳዳሪም የሞዴል የቅዱስ ታጠቅ ጓደኛም ነኝ። አሁን ስለ ቅዱሴ የማውቀውን ነገር ለመግለጽ ነው የመጣሁት። ቅዱስ ማለት እንግዲህ በጣም ጥሩ ጓደኛዬ ነው። ቅዱስን በማውቀው ልክ በጣም ታታሪ ልጅ፣ ቅን፣ ለሰዎች መልካም የሚያስብ ልጅ ነው። ከዛም በዘለለ ደግሞ ቅዱሴ በጣም የዋህ ልጅ ነው። ሁሌም በጓደኝነት ደረጃ የሚነገረውን የሚሰማ፣ ጓደኞቹ ስንፈልገው የሚገኝ፣ ለእኔ በጣም smart የምለው ልጅ ነው። መልካም ልጅ ነው። ቅዱሴ ቢያሻሽል የምለው ነገር የለም። ለምን ስነግረው ይሰማል፣ አዳማጭ ነው፣ ታዛዥ ነው። የጓደኛ እገዛ ምናምን ሲያስፈልገን ስንጠይቅ የሚታዘዝ ልጅ ነው። Modeling ም ስንማር አብረን የተማርነው፣ በጣም dedicated ሆኖ የሚሰራ ልጅ ነው። Walk ኡም አሪፍ ነው፣ pose ኡም ጎበዝ ነው። ሁሉም ነገር smart ነው። ትልቅ ነገር ነው የምመኝለት። በሰራበት ልክ ትልቅ ነገር ይደርሳል ብዬ የምጠብቀው ልጅ ነው እና መልካሙን ነገር ሁላ እመኝለታለሁ። ቅዱሴ እኔ ሲከፋ አላቅም። በጣም ሳቂታ ተጫዋች ነው። ማለት የሆነ ሰብሰብ ብለን እንኳን ጥሩ ያልሆነ mood ውስጥ ብንሆን ቅዱስ ካለ ከደቂቃዎች ምናምን በኋላ ፈገግታ ይፈጠራል። ማለት በጣም ቅን ነው። እኔ እንደውም አንዳንዴ ምናልባት በጣም ቅን ከመሆኑ የተነሳ ለምሳሌ አሁን እኔ በጣም ተናድጄ ዝም ማለት ስፈልግ ምናምን ሲቀልድ ትንሽ ጊዜ ይሰጠኝ ምናምን እላለሁ እና በጣም መልካም ልጅ ነው። የሚያስደስተው ነገር የሰዎች መልካም ነገር ሲፈጠር ማየት፣ ጥሩ ነገሮችን መስራት እሱም ያስደስተዋል። የሚያስከፋውን ነገር ብዙ አላቅም።